ለእናንተ ይሁን ውድ የቻናል ቤተሰቦች፣ ዛሬ የምናየው ቴሌግራማችን ተጠልፎ እንደሆነና እንዳልተጠለፈ እንዲሁም የተጠለፈውን ቴሌግራማችንንም እንዴት የጠለፈንን ሰው ለይተን ማባረር እንደምንችል እና ምን አይነት ማን እንደጠለፈን፣ ምን አይነት ስልክ እንደሆነ የጠለፈን እንዴት እንደምናውቅ አብረን የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ከቆያችሁ የምታዩ ይሆናል ማለት ነው። እኔ የራሴን ቴሌግራም ጠልፌ በሌላኛው ስልክ የኔን ቴሌግራም ጠልፌ እንዴት እንደማባረር አሳያችኋለሁ። የጠለፈንን ሰው ማለት ነው። በቀላሉ በማወቅ ማባረር እንችላለን ማለት ነው። መጀመሪያ ምን እናደርጋለን? ወደ ቴሌግራማችን እንገባለን ማለት ነው። ቴሌግራማችን ይሄ ለምሳሌ ይሄ የኔ ቴሌግራም ነው፣ እኔ የምጠቀምበት ነው ማለት ነው። ይሄንን ቴሌግራም ነው ጠልፌ በሌላ ስልክ ጠልፌ ያሳየኋችሁ ማለት ነው። አሁን ይሄ ቴሌግራም ተጠልፏል። የፈለግኩትን ባደርግ ያንኛው የጠለፈኝ ሰውዬ ማየት ይችላል ማለት ነው። ይህንን ቴሌግራም እዚህ ቴሌግራም ላይ የማደርገውን የምጻጻፈውን text እኔንም ሆኖ እንደዛው መጻጻፍ ይችላል ማለት ነው። የኔን contact ኦች ማውራትም ይችላል ማለት ነው። ለምሳሌ እኔ የሆነ group ውስጥ ገብቼ ብጽፍ እሱ ጋም ገብቶ ቢያየው እሱ እንደጻፈው ሆኖ ነው የሚታይ ማለት ነው። እሱም ቢጽፈው እናንተ እንደጻፋችሁት ሆኖ ነው ማለት ነው። ለዛ ለተጻፈለት ሰው ወይም ለላከው ሰው የሚታየው ማለት ነው። እዚህ ጋር አሁን አንድ የቴሌግራም group ውስጥ ልግባና text ጽፌ ላሳያችሁ። ይሄንኛው ስልክ ከጎን ያለው የተጠለፈ ነው ማለት ነው። ጠላፊው ነው ማለት ነው። በሱ text ሳደርግ እኔ እንዳደረግኩት ነው ማለት ነው። እዚህኛው ውስጥ ገብቼ ሳየው የሚታየው ማለት ነው። እንደምታዩት እዚህ ጋር አንድ ብዬ ዝም ብዬ ስጽፍ እዚህም እኔ እንደጻፍኩ አስመስሎ አንድ ብሎ ይጽፋል ማለት ነው። ነገር ግን በእኔ ስልክ አይደለም ይሄ የተጻፈው ማለት ነው። ስለዚህ ቴሌግራሜ ተጠልፎ ነው ማለት ነው። ስለዚህ ይህንን እንዴት እንደማባርር ነው እንግዲህ የማሳያችሁ። መጀመሪያ ልመለስና ቴሌግራማችን ውስጥ ከገባን እንደዚህ ከገባን በኋላ ምን እናደርጋለን? ከላይ ሶስት ሰረዝ አለች። ከጫፍ ላይ ሶስት ሰረዝ አለች። ወደ account ኣችን እንገባ ማለት ነው። Then ለይተን ነው የምናጠፋው። አሁን ይህንን ስልክ ማወቅ አለብን። የሚጠልፈን ሰው ጓደኛችን ሊሆን ይችላል ወይም የቅርብ ሰው ነው ቴሌግራማችንን ሊጠልፈው የሚችለው። ስለዚህ ስልኩን ካወቅነው ምን አይነት ስልክ እንደሆነ ማግኘት እንችላለን ማለት ነው። ወደ ቴሌግራማችን setting እንግባና ከላይ ሶስት ሰረዟን አንድ ጊዜ click አድርገን በመግባት ከታች setting የሚል አለ። እሱን አንድ ጊዜ click እናደርግና እንገባለን። Then እዛ ውስጥ ከገባን በኋላ device የሚል እንፈልጋለን ማለት ነው። Device የሚለውን አንድ ጊዜ click አድርገን እንገባለን። እዚህ ጋር የምናገኛቸው ስልኮች ከኛ ውጭ ያለው የጠላፊው ስልክ ነው ማለት ነው። የኔ ስልክ አሁን የሚጠቀምበት ህዋዊ ነው። ሌላ ግን ሳምሰንግ A30s በእኔ ቴሌግራም እየተጠቀመ ነው ማለት ነው። እንደምታዩት እዚህ ጋር አለ ማለት ነው። እሱን አሁን ማጥፋት ነው ያለብኝ። ስልኩን አሁን አውቀነዋል ምን አይነት ስልክ እንደሆነ፣ ይህንን ማጥፋት ነው ያለብን። እዚህ ጋር ምን አለ፣ የት እንደሚኖርም ማወቅ እንችላለን። እንደዚህ detail ማለት ነው። ለማጥፋት እዚህ ጋር አንዱን ነጥለን የምናጠፋ ከሆነ አንዱን ነጥለን ማጥፋት እንችላለን። እዚህ ጋር ደግሞ terminate all other sessions የሚለውን click በማድረግ ደግሞ ከኛ ውጭ ያለው ሙሉ ማጥፋት እንችላለን። አንድ ባንድ ማጥፋት ከፈለግን ደግሞ A30s ከሆነ እሱን አንድ ጊዜ click አድርገን terminate እናደርገዋለን ማለት ነው። እዚህ ጋር terminate session ብለን click እናደርግና ድጋሚ terminate ስንለው A30s ኡ ይጠፋል ማለት ነው። እንደምታዩት ከዚህኛው ስልኩ ላይም ሙሉ በሙሉ ተወግዷል ማለት ነው። ስለዚህ አሁን የኛ ቴሌግራም አልተጠለፈም ማለት ነው። በድጋሚም ወደ device የሚለው ውስጥ በመግባት ብናይም የኛው ስልክ ብቻ ነው የሚኖረው ማለት ነው። የኛው ስልክ ስሙ ብቻ ነው የሚኖረው። በአንድ device እንደሆነ የምንጠቀመው ያሳየናል ማለት ነው። ሌላ device ካለ ተጠልፈናል ማለት ነው። ስለዚህ እንደዚህ እያደረጋችሁ እጅግ በጣም በቀላሉ ቴሌግራማችሁ ተጠልፎ እንደሆነና እንዳልሆነ ማወቅ እንዲሁም ተጠልፎም ከሆነ ደግሞ የጠለፈውን ማባረር እንችላለን ማለት ነው። እንደምታዩት device ውስጥ ስንገባ የኔ ህዋዊ ስልክ ብቻ ነው ያለ ማለት ነው። ሌላ ስልክ በዚህ account በዚህ በእኔ ቴሌግራም የሚጠቀም የለም ማለት ነው። ስለዚህ እንደዚህ እያደረጋችሁ ተጠቀሙ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ።